በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሠሉሱ ለጥር በዛቲ ዕለት ተቀትሉ ሕፃናት ዘቤተልሔም ወዘውስተ ኩሉ አድያሚሃ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 3 በዚች ቀን ሄሮድስ ከሰብአ ሰገል እንደተረዳው ዘመን ልክ 2 ዓመት የሆናቸው ከዚያም በታች የሆኑ በቤተልሔምና በአውራጃዋ ሁሉ ያሉ ሕፃናት ተገደሉ። ቁጥራቸውም 14 እልፍ ከ4000 ነው። እነርሱም ከሴቶች እንደተወለዱ ንጹሐን የሆኑ ናቸው። በከበረ ወንጌል እንደተነገረ ሰብአ ሰገልም ከሄዱ በኋላ እነሆ ሄሮድስ ሕፃኑን ሊገድለው ይሻዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ ተመለስ ብዬ እስከምነግርህም ከዚያ ኑር ብሎ የእግዚአብሔር መልአክ ለዮሴፍ በሕልም ነገረው። እርሱም በሌሊት ተነስቶ ሕፃኑንና እናቱን ይዞ ወደ ግብፅ ሄደ። ሄሮድስ እስኪሞት ድረስም በዚያ ኖረ። ከእግዚአብሔር ዘንድ ልጄን ከግብፅ ጠራሁት ተብሎ በነቢይ የተነገረው ይፈጸም ዘንድ ከእነዚህ ውስጥ የክብር ባለቤት ጌታችን ክርስቶስ አንዱ እንደሚሆን ሄሮድስ አስቧልና። ጌታችንም ሥራውን ሁሉ ከብቻዋ ከኃጢአት በቀር ሠራ። በረቀቀ ጥበቡም ከሄሮድስ ፊት ሸሸ። ሄሮድስ አግኝቶ ሊገድለው ቢያስብ ያለ ጊዜው መግደል ባልተቻለውም ነበርና ሰነፎች ሰዎች ሰው መሆኑን ምትሃት ነው ብለው ባሰቡ ነበር። ስለዚህም የክብር ባለቤት ጌታችን ሸሸ። ሁለተኛም እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል ተብሎ የተነገረው ትንቢት ይፈጸም ዘንድ ዳግመኛም ከክፉ ነገር እንድንሸሽ ለእኛ ሊያስተምረን የግብፅንም ጣዖታት ያጠፋቸው ዘንድ ነው። ይህን ያህል ብዛት ያላቸውን ሕፃናት መሰብሰብና መግደል ለሄሮድስ እንዴት ተቻለው? ተንኮለኛ ሄሮድስ ምክንያት ፈጥሮ የ2 ዓመትና ከዚያም ያነሱ ሕፃናትን አሳድገን ጭፍራ እንስራለት ዘንድ የሚያዝ የንጉሥ ነገሥት ቄሳር ደብዳቤ ከኔ ዘንድ ደርሷል። ወርቅ፣ ብር፣ ቀለበት፣ ልብስም እንሰጣለን ብሎ ወደ ሀገሩ ሁሉ ላከ። ስለዚህም ከእናቶቻቸው ጋር ተሰበሰቡ። ያን ጊዜ ከእርሱ ዘንድ 1200 ወታደሮችን አውጥቶ በተራራ ላይ አረዷቸው። ነቢይ ኤርምያስም የተናገረው ተፈጸመ። ራሔል ስለ ልጆቿ ስታለቅስ ብዙ መከራ፣ ጩኸት፣ ሙሾ፣ ለቅሶ፣ ዋይታ በራማ ተሰማ። ለቅሶን መተውን መጽናናትን እምቢ ያለች ልጆቿ ልጆችን አልሞተዋልና። ዮሐንስም በራእዩ እንዲህ አለ፣ በታላቅ ቃል ጮኾ የተመሰገን እውነተኛ አቤቱ እስከ መቼ ነው? ስለ ደማችን ተበቀል፣ በምድር ላይ የሚኖሩ ሰዎች አትፍረድባቸውምን? አሉ። ከእነዚህም ወገን ለእያንዳንዱ ብሩህ ልብስ ሰጥተ እንግዲህ ጥቂት ቀን እረፉ አሏቸው። እንደነርሱ ላሉ ለእግዚአብሔር ባለሟሎች እንደነርሱ ይሞቱ ዘንድ ያላቸው ወንድሞቻቸው እስከሚፈጸምበት ቀን ድረስ እንዲህ የእሊህን ሕፃናት ነፍሳቸውን አይቷልና። ዳግመኛም እንዲህ አለ። በዙፋኑ ፊት በአራቱ እንስሶችና በ24ቱ አለቆች ፊት አዲስ ምስጋና ያመሰግናሉ። ከግብፅ ምድር ከተዋጁ ከ14 እልፍ 4000 ሕፃናት በቀር ያችን ምስጋና ሊያውቃት የሚቻለው የለም። እነርሱም ከሴቶች እንደተወለዱ ንጹሐን የሆኑ ናቸው። ለእግዚአብሔርም ምስጋና ይሁን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሕፃናት ዘቀተሎሙ ሄሮድስ እንዘ ይመስሎ ምስለ እሉ ከመ ይትረከብ ክርስቶስ ልበ አበዊሆሙ ነደ ወዘእሞሙ ከርስ ጊዜ አስተርአየ በመልዕልተ ገጻ ለየብስ ሐሊበ አጥባት ምስለ ደም ህውስ። በዝችም ዕለት ዳግመኛ የከበረ አባት የአባ ሊባኖስ የዕረፍቱ መታሰቢያ ነው። ይህውም መጣ ነው። የዚህ ቅዱስ የአባቱ ስም አብርሃም የእናቱም ስም ንግሥት ነው። እነርሱም በወርቅና በብር እጅግ የበለጸጉ ናቸው። ለዚህም ቅዱስ ሚስትን ባመጡለት ቀን የእግዚአብሔር መልአክ የከበረ ገብርኤል በሌሊት ጠርቶ ከአባቱ ቤት አውጥቶ ወደ አባ ጳኩሚስ አደረሰው። በዚያም መነኮሰ። ከዚህም በኋላ ወደ ኢትዮጵያ ሂዶ እየተጋደለ ብዙ ዘመን ኖረ። ድንቅ ታምራትንም በማድረግ ከዓለት ውሃን አፍልቋልና በሽተኞችንም አድኗልና። የክብር ባለቤት ጌታችንንም አገልግሎና ደስ አሰኝቶ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሊባኖስ እምቤተ አቡሁ ዘወፅአ ከመ ቃለ መልአክ ሰምዐ ኮከ ዘቢጦ ማየ አንቅዐ። ሰላም ለአዳኒ ወዓዲ አስጥአ በውስተ ገዳም ምስሌሁ ዘነበሩ ስና። በዝችም ዕለት የሴቶችን ጠጉር ሹርባ ሲሰራ የኖረ የአባ አሞን መታሰቢያው ነው። እንዲህ ባለ ስራም ሲኖር የኃጢአት ማዕበል ሊያሰጥመው አልቻለም። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሞን ዘዕቁብ መከየዱ እምውግአተ ሦክ በሊሕ በውስተ ኩሉ መንገዱ ከመ ይንሣእ ዐስበ ወይሣየጥ ልማዱ ስዕርተ አንስት እንዘ ይጸፍር በእዱ ለባሕረ ኃጢአት ኢክህለ ያስጥሞ ሞገዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለጥር በዛቲ ዕለት ኮነ ተዝካረ ፍልሰቱ ለቅዱስ ወክቡር ሐዋርያ ዮሐንስ ወንጌላዊ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በተወለደች በ3 ዓመቷ እግዚአብሔርን ታገለግለው ዘንድ አባትና እናቷ ወደ ቤተ መቅደስ አስገቧት። ከዚያም በመንፈስ ቅዱስ ሞግዚትነት በቅድስተ ቅዱሳን ተቀመጠች። መጠነ አንስት በደረሰች ጊዜም የገሊላ አውራጃ የሚሆን በናዝሪት በሽማግሌው በዮሴፍ እጅ አስጠበቋት። ከዚያም እግዚአብሔር ለዚህ ክብር የመረጠውን የመላእክት አለቃ ቅዱስ ገብርኤልን በናዝሪት አገር የምትኖር ወደ ኢያቄም ልጅ ሂድና ማደሪያዬ ትሆነኝ ዘንድ እሷን እንደመረጥኩ የምሥራች ንገራት ብሎ አዘዘው። ገብርኤልም በስድስተኛ ወር አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ሄደና በፊቷ ቆሞ እግዚአብሔር ከአንቺ ጋር ነውና ሰላምታ ይገባሻል፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። ዳግመኛም ከዘመዶቿ ወገን የሆነች ኤልሳቤጥ መጥምቁ ዮሐንስን ለመውለድ የጸነሰች መሆኗን ስለነገራት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከፍተኛ አድናቆት አደረባት። በዚህም የተነሳ በእግዚአብሔር ፈቃድ እንደ ቃል ይደረግልኝ አለችው። ገብርኤልም ከእመቤታችን ዘንድ ወደ ሰማያዊ ማዕረጉ ተመለሰ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የገብርኤልን ሰላምታ ከሰማችበት ቀን ጀምሮ ጽንሷ ከዕለት ወደ ዕለት እያደገ ሄደ። የመንፈስ ቅዱስ ጸጋም በእሷ ላይ አደረ። የኢያቄምና የሐና ልጅ የድንግል ማርያም የመጸነሷ ዜና በእስራኤል ማኅበር ሁሉ ዘንድ ተሰማ። ይህንኑም ለካህናቱ ነገሯቸው። በመካከላቸውም ክርክር ተነሳና ዘለፋ ትጠጣ ብለው ወሰኑ። ከእስራኤል ሴቶች መካከል ሴሰኛ ሆና ብትገኝ ማየ ዘለፋ ያጠጧት እንደሆነ አንጀቷን በጣጥሶ ጽንሷን ቆራርጦ ሆድን በጥብጦ አደጋ ላይ የሚጥል ነውና። የእስራኤል ሽማግሎችና መምህራንም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን የአባቷን ወንድም ዮሴፍን ወደ አደባባይ አውጥተው አደራ ያስጠበቅንን የወንድምህን ልጅ እጮኛ ማርያምን አምጣትና ከማን እንደጸነሰች በፊታችን ታምን ዘንድ ስለ ድንግልናዋ እንመረምር ዘንድ አቅርባት አሉት። ዮሴፍም እሺ ብሎ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ እሷ እያለቀሰና እያዘነ ሄሮድስ ገድሏታል በማለት በልቡ አስቧልና። ከዚያም የይሁዳ ልጅ ሆይ ከማን እንደጸነስሽ ንገሪን፣ ያታለለሽስ ማን እንደሆነ አስረጂን አላት። እሷም በብስራተ ገብርኤል እንደጸነሰች ነገረችው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ገብርኤል እጅ ነስቶ የነገራት ወይም ያበሰራትን የእስራኤል ልጆች አቃለዋልና እጇንም ይዞ ወደ አይሁድ ሊቃውንት አቀረባትና እንዴት እንደነገረችው ሁኔታውን አስረዳችው። እነሱ ግን ማየ ዘለፋ አጠጧት። ባጠጧትም ጊዜ ፊቷ እንደ ፀሐይ አበራ፣ ከልብሷም እንደ መብረቅ ዓይንን የሚያንጸባርቅ ብልጭልጭታ ይወጣ ነበር። ከፊቷም ብርሃን የተነሳ ተራራውና ገደሉ ሁሉ ብርሃን ሆነ። በዚያ የነበሩ አይሁድም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ከክብርት እመቤታችን ይህን ታላቅ ታምር በተመለከቱ ጊዜ ራሳቸውን ዘንበል አድርገው ከእመቤታችን እግር ስር ሰገዱ። ሰራዊቱም ሁሉ የእግዚአብሔርን ቃል አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ማኅፀን መጸነሱን በቅዱሳን ነቢያት አንደበት የተነገረው ከአገልጋዩ ከዳዊት ወገን የማዳን መድኃኒት አስገኝቶ ሕዝቡን በቸርነቱ የጎበኘ የእስራኤልን አምላክ አመስግኑት። በዚያንም ጊዜ ነቢዩ ዳዊት ውኆች ወይም ባህሮች አንተን አይተው ሸሹ ያለው ደረሰ፣ ተፈጸመ። አምላክን የወለደሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤታችን ወደ ማየ ዘረፋው በቀረበሽ ጊዜ ከዛ የወጣው አስደንጋጭ ቃል አይሁድን አስደንግጧቸዋልና ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ማኅፀን ሳለ ያደረገው የመጀመሪያው ታምር ነው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።